ሉትራን ነኝ። ሉትራን።
ሉትራን altar አላችኋ?
ምን ማለት ነው? አልገባኝም።
መሰዊያ አላችሁ?
Okay፣ altar ለማለት ፈልገህ ነው altar ያልከው? እሺ ይሁን። መሰዊያ አለን፣ ታቦት የለንም።
ምን ለማለት
ታቦት የሚባል የለንም።
ምን ለማለት ፈልገህ ነው ያልከኝ?
መሰዊያ አለን፣ ታቦት የለንም ወንድሜ።
መሰዊያና ታቦት እኮ አንድ አይነት ነው።
ሉተራን ነገር አልጠኝም። እሺ እ
ትርጉሙ አንድ አይነት ነው። ታቦት የምን ቋንቋ ነው?
መልካም መልካም።
የምን ቋንቋ?
ማስረጃ ማስረጃ።
የምን ቋንቋ ነው? ታቦት የምን ቋንቋ ነው?
ማስረጃ ማስረጃ።
የምን ቋንቋ?
ናታኒ፣ ማስረጃ።
እኮ
አንድ አይነት ላላልክበት ማስረጃ ማስረጃ።
ይኸውልህ ሶፊያ፣ ምን እያለ እንደሆነ ታውቃለህ? ታቦት ማለት ቋንቋው የግዕዝ ቆይ ቆይ፣ አንዴ አንዴ።
ከመጽሐፍ ቅዱስ። Not ትርጉም።
አንዴ ልንገርህ እንዴ።
መጽሐፍ ቅዱስ።
አይተው።
ተረጋጋ።
የመጽሐፍ ቅዱስ dictionary መሰለህ? ቆይ፣ የስላሴ አማኝ ነህ?
ምን ሆነ?
የስላሴ አማኝ ነህ? የስላሴ አማኝ ነህ? ይሰማል? ጠጋ ልበልልህ። የስላሴ አማኝ ነህ? የስላሴ አማኝ ነህ?
መልስልኝ እንጂ ጥያቄ፣ ምን ሆነህ ነው ያስወጣኸኝ?
እኮ መልስልሃለሁ። ላሳየህ እኮ green screen አድርጌው ሌላ ወሬ ስለቀባጠርክ ነው። የስላሴ አማኝ ነህ አይደለ?
እንዴ? መጽሐፍ ቅዱስ ላይ አምጣ ማለት ሌላ ወሬ ነው እንዴ?
የስላሴ አማኝ ነህ አይደለ?
ሉተራን ሆኖ የስላሴ አማኝ ያልሆነ አለ?
እሺ፣ ስላሴ የሚለውን እስኪ ከመጽሐፍ ቅዱስ አውጣልኝ። ሳቅ ሳቅ በደንብ፣ ማንም እንዳያስወርደው እ እ ተው ተው ተውት፣ mute እንዳታደርጉት፣ ይሳቅ። ከዛን ያምጣልን።
አንተ ልውጣ በቃ፣ ጎበዝ ነህ በእውነት። አሸነፍክ።
አይ አራት ውጣ። እኔ ጎበዝ አይደለሁም።
በል በቃ ልውጣ።
አንተ አምጣልኝ፣ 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 አምጣልኝ።
ልውጣ። ቻው። አሸነፈ።
አይ እኔ ጎበዝ አይደለሁም። አምጣልኝ ነው ወይስ አትቀበለውም?
ደህና ነህ?
ቃሉን አትቀበሉ? ቃሉን
መልስ የለህም፣ መልስ የለህም እኮ በቃ።
ቃሉን አትቀበለውም?
ሰላም ነው።
ቆይ ትልቁ ላይ ላድርግህ። ያው አሳየኝ።
ሰላሙን አባ፣ መልስ የለህም።
አረ ስላሴ የሚለውን ከመጽሐፍ ቅዱስ አሳየኝ አባ።
ማለት ፊትህ ይናገራል። እያፈርክበት ነው የምትናገረውን ነገር።
አረ እኔ በስላሴ አላፍርም።
እንደዛ አይጠየቅም ለስላሴ አማኝ።
አረ በስላሴ አላፍርም። እኔ የስላሴ አማኝ ነኝ አላልክም እንዴ? ሉትራን ሆኖ የስላሴ አማኝ የለም አላልክም? ከመጽሐፍ ቅዱስ አምጣልኝ። ስላሴ የለም።
ወይ ጉዴ!
የለም።
የዓመቱን ምርጥ ቀልድ ብያለሁ። በል ቀጥል።
እሺ ሌላስ? ሌላ ልቀልድልህ?
በል መሰዊያ ታቦት መሆኑን ከመጽሐፍ ቅዱስ ማስረጃ ስጠኝ። አሁን።
ስለዚህ መልስ የለህም አይደለ? ከሳክ በኋላ አይሳቅም።
ማስረጃ ማስረጃ።
እሺ አሁን mute አድርግና ቆይ ልምከርህ እና ትወጣለህ።
ማስረጃ።
አይሳቅም፣ ዝም ብለህ አይሳቅም። መልስ ከሌለህ አይሳቅም። እሺ ስላሴ የሚለውን ቃል ትጠቀመዋለህ።
ማስረጃ አምጣ ወይ አውርደኝ እንጂ ማስረጃ አምጣ።
አይ ቆይ ልጨርስ። ለምን አወርድሃለሁ? ቁጭ ብለህ ትጠጣለህ፣ እነግርሃለሁ።
ማስረጃ።
ስላሴ የሚለውን ቃል ትጠቀመዋለህ አይደለ?
ማስረጃ።
ስላሴ የሚለውን ቃል ትጠቀመዋለህ አይደል? አይደል? ስላሴ የሚለውን ቃል ከተጠቀምከው ከመጽሐፍ ቅዱስ አሳየ ማስረጃ እልሃለሁ። እኔ ደግሞ ማስረጃ አለ። ቅድም እንደሳከው አሁን ሳቅና ደግሞ ቀጥል እስኪ። የሉተራን ደግሞ የወረደ ሰው አንተን አየው። እዚህ social media ላይ ከመጀመሪያው ጀምሮ ሉትራኖች በጣም አሪፍ እንትን ናቸው።
ማስረጃ አምጣ።
አንተ ደግሞ የወረድክ ሰው ነው።
Fallacy አታንሳ፣ ማስረጃ አምጣ።
ለምሳሌ ቆይ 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 አንተ እሺ፣ የሰራሁትን fallacy ንገረኝ እስቲ።
Fallacy ማስረጃ።
ምንድን ነው የሰራሁት fallacy?
እኔ አንተን ቤተ እምነት እቀላቀላለሁ ማስረጃ ከሰጠኸኝ።
የሰራሁትን fallacy ንገረኝ አንተ። እኔ ይቅርታ ጠይቅሃለሁ።
ናታንም እየጠበቅኩ ነው፣ እየጠበቅኩ ነው፣
የሰራሁትን fallacy ንገረኝ። Fallacy አትስራ አንተ። እቺ በወፍ በረር የሰማሃትን የሰራሁትን fallacy ንገረኝ።
እየጠበቅኩ ነው። ሰዓት አትግደልብኝ፣ እየጠበቅኩ ነው።
ገልቶ ደግሞ ወግ ወጉን ይዘኸዋል።
ይባላል።
Fallacy እንኳን ሳታቅ ሲሉ ሰምቶ እኮ ነው። በጌታ በኢየሱስ ያልኩት ምንድን ነው? Fallacy እንዳልሆነ መጀመሪያ አውቀዋለሁ። ለምንድን ያልኩት እኔ እዚህ social media ላይ ያየኋቸው ሉትራኖች አሉ እና ጥሩ ናቸው፣ ብዙዎቹ ጥሩ ናቸው ሉትራኖች እና በጣም calm የተረጋጉ ናቸው። ይሄ fact ነው አይደለ? አንተ ደግሞ የተረጋጋህ አይደለም። ይሄም fact ነው እና ለሚታይ fact ነው ሁሉ።
የሰራሁትን fallacy comment ላይ ጻፍልኝ። አያውቀው ምን ምን ይላል? Fallacy አትሰምተሃል። አሁን ገና ወር ምናምን ነህ ማለት ነው ከመጣ።
በአዲስ ኪዳን እመቤታችንን ራሱ የአዲስ ኪዳን ታቦት ብለን እንጠራታለን። እሱንም ደግሞ ጥቅስ በምን ይዘን በዕብራውያን ምዕራፍ 9 ቁጥር 4 እና ሁለተኛ ነገስትም ምዕራፍ 6ን እንደውም ሉቃስ 1ን ይዘን በሱ የእመቤታችን የአዲስ ኪዳን ታቦት ብለን እንጠራታለን የሚል አንብቤ ነበርና እሱ በደንብ ግልጽ ቢሆንልኝ።
ዕብራውያን ስንት? 9 ስንት?
ዕብራውያን ምዕራፍ 9 ቁጥር 4 ላይ ስለ ታቦቱ የእመቤታችን ስለ እንትኑ ያወራል። ስለ አዲስ ድንኳኑ እያወራ በዛ በብሉይ ኪዳን ታቦት ውስጥ ሶስት ነገሮች ተጽፈዋል። አንደኛ ጽላቱ፣ ሁለተኛ የአሮን በትር እዛ ውስጥ አለ። ስለዚህ ኢየሱስ ክርስቶስ እውነተኛው የአሮን እውነተኛው ካህን ነው። የአሮን በትርን የሚይዘው ትክክለኛው የነበረው ማለት ነው፣ ብሉይ ኪዳን ውስጥ የነበረው ማለት ነው። ከእንደገና ደግሞ ትክክለኛው የአስርቱ ትእዛዛት እኔ በአስርቱ ትእዛዛት ራሱ ቃል የእግዚአብሔር ቃል መሆኑን ለመግለጽ ደግሞ እሱ እዛ ውስጥ ተጽፏል እና እሱን ተይዞ ተተርጉሞ ነበረ። ምናልባት
አለ። አዎ፣ እንደዚህ by the way ይሄ በውዳሴ ማርያማችን especially ደግሞ በውዳሴ ማርያማችን ለምሳሌ ደግሞ ይኖራል። አሁን ለምሳሌ
በእሑድና የእሑድ ላይም አለ።
ላይም አለ። አዎ።
የእሑድ ላይ አዎ።
ኮንኪ ማህደሮ ልዑል ይላል። አሁን ለምሳሌ ለልዑል ማደሪያ ይላል አይደል? የልዑል ማደሪያ ናት፣ ታቦት ናት። ይኸው እኛ የመንፈስ ቅዱስ እኛ ታቦት ተብለናል። ለምሳሌ አይደለ? እኛ አሁን ለምሳሌ ታቦት ተብለናል አይደለ? እናንተ የመንፈስ ቅዱስ ማደሪያ ናችሁ ሲል እናንተ ታቦት ናችሁ እያለ ነው። እሺ አይደለ? ስለዚህ ታቦት የሚል ስያሜ አዎ፣ የአዲስ ኪዳን ታቦት ሲል ምን እያለ ነው? የልዑል ማደሪያ ናት። Okay፣ በማህፀኗ ተጸንሷል አይደለ? ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዛ ደግሞ ዕፀ እንተርየ ላይም ዕፀ እንተርየ ሙሴም ላይ እንደገና ደግሞ በታቦት ደግሞ እመቤታችንን ደግሞ የሚመሰላት በጽላት የሚመሰልላት ላይ ደግሞ ለምሳሌ ጽላት ሁለት ነው። ይሄ አሁን በአንድምታችን ላይ ያለው እሺ፣ ይሄ አንድምታ ነው። እንደ አስተምህሮ ሳይሆን አንድምታችን ነው። በፊት የተቀበልነው አንድምታ ነው፣ ትርጉም ነው። እና አባቶች ከነ ፕሮክለስም እነ ፕሮክለስንም ስናይ On the Death of Patriarch Atticus ላይ እነ ፕሮክለስ የተናገሩት ነገር አለ አደለ? የያዕቆብ መሰላል እያሉ ይመስሏታል። በንጽጽራዊ ለእመቤታችን በምሳሌ ይሰጣታል ማለት ነው። ይሄ ከአባቶች የመጣ ነው። እሺ ቆይ mute አድርገው አንዴ። አሁን ለምሳሌ እመቤታችን የሙሴ ጽላት ነሽ ትባላለች። ለምሳሌ የሙሴ ጽላት ነሽ። አሁን እንደው ከጽላቱ ጋር እንደው ግንኙነት ኖራ ምናምን አይደለም። እሺ ለምሳሌ ሁለት መሆናቸው እናታችን አምላክም ማነው sorry እናትም ድንግልም ለመሆኗ ነው። እሺ ሁለትም እነዛ ጽላቶች ሁለት እንደሆኑት ሁሉ እናታችን ቅድስት ድንግል ማርያምም የአምላክ እናትም ናት ድንግልም ናት። By the way ድንግል ተሆኖ እናት መሆን አይቻልም። በነገራችን ላይ ይሄን ግልጽ ነው ታውቃላችሁ። አንድ ሴት እናት ሆነች ማለት ድንግል አይደለችም ማለት ነው። ድንግል ናት ማለት ደግሞ እናት አይደለችም ማለት ነው። ይሄው ራሱ ጽላቱ ለእመቤታችን ብቻ አይደለም፣ ለአዳምና ለሔዋንም ደግሞ ይሰጣል፣ ለሰው ልጅ ደግሞ ይሰጣል። እሺ ለእመቤታችን በአንቺ እንግዲህ የቀደመው ጽላት ተሰብሯል አይደለ? የተሰጠው ጽላት ሙሴ ሰብሮታል። ያ ጽላት ደግሞ ምንድነው? እንደ ቀድሞ አድርገህ ቅረጽ ተብሏል፣ ቀርጿል። እንደ ቀድሞ ተደርገው ራሱ እንደተሰራ እንደተጻፈ በእግዚአብሔር እንደተጻፈ ሆነው ተገኝተዋል። እነዛ ጽላቶች እንደ አዲስ የተቀረጹት ማለት ነው። ስለዚህ አዳምና ሔዋን ከገነት ወጥተው ነበር። ከዛ ደግሞ ያንኑ ልጅነት መልሰው ደግሞ ለማግኘታቸው፣ ስለዚህ የሰው ልጅ በእሷ ምክንያተ ድኂን ሆና እመቤታችን በእሷ ምክንያት አዲስ ማንነትን ማግኘታችንን ለመናገር፣ ለድንግልናዋ፣ ለእናትነቷ፣ በስጋም በነፍስም ንጽሕት ለመሆኗ፣ okay፣ ኃጢአትን ያልሰራች ለመሆኗ ይሄ በአባቶች በደንብ አለ። ኃጢአትን ያልሰራች ለመሆኗ ይህንን ለመግለጽ በአባቶች ምሳሌ እየሰጧት የአሮን በትር ነሽም ትባላለች እኮ። የአሮን በትር ነሽ፣ እንደገና ደግሞ የጌዲዮን ጸምር ነሽ፣ የሙሴ ጽላት ነሽ። ዕፀ እንተርየ ሙሴ ላይ ደግሞ ሙሴ በሲና ያያት ዕፀ ጳጦስ አንቺ ነሽ።
ቁጥቋጦ፣ እሳትና ቁጥቋጦ፣ ቁጥቋጦ በእሳቱ ሳይቃጠል እሳቱ ደግሞ በቁጥቋጦ ሳይጠፋ በማህፀንሽም ጌታችን መለኮት ነው አይደለ? ከዛ መለኮት ብቻ ነው አምላክ ብቻ ነው አይደለም፣ ሰውም ነው አይደለ? መለኮቱ አንቺን ሳያቃጥልሽ በማህፀንሽ ጸንሰሽዋል እየተባለ ይሄ በንጽጽር መልክ ይሰጣል። እንደ አስተምህሮ ሳይሆን በቃ ይሄ የትርጉም ስልት ነው እና አንድን ነገር በደንብ እንትን ለማለት ነው። አሁን እኛ ግን ይሄ ታቦት የሚለው ከቃሉ አንጻር ከማደሪያ አንጻር ለእመቤታችን ይሰጣል። እሺ፣ ስለዚህ አንድምታውን መመልከቱ በጣም actually አንድምታውን ራሱ ባትመለከቱ ራሱ ውዳሴ ማርያሙ ያብራረዋል ራሱ ማለት ነው። ምክንያቱን ያብራረዋል ለምን እንደዛ እንዳለ ማለት ነው። ስለዚህ ያንን መመልከቱ አሪፍ ነው። ስለዚህ ያ ነው ዘሩባቤል። እኛ ግን አሁን ታቦት ያልነው መሰዊያውን ነው።
እሺ። እሺ፣ አመሰግናለሁ ናቲ።
እሺ፣ thank you።
አንድ ጥያቄ ነችና ሁለተኛ ቆሮንቶስ 6:16 ላይ ያለው ታቦትንና የ1980 ላይ ታቦት ይላል፣ የ2000 ላይ ደግሞ የመጽሐፍ ቅዱሳችን ላይ የእግዚአብሔር ቤት ነው እንደዛ ይላል እና እሱ ነገር አልገባ አለኝ ባለፈው እንትን ስናደርግ።
ሁለተኛ ቆሮንቶስ ቆይ አንዴ።
አዎ፣ 6:16፣ አዎ።
ያ ቤተ መቅደስ ነው የሚለው። ያው ምንድነው እየነገረ ያለ? የእግዚአብሔር የሆነውንና የእግዚአብሔር ያልሆነውን እንዴት አንድነት ህብረት ይኖረዋል? ገብቶሃል? ለምሳሌ
አዎ፣ የዱሮ አዎ፣ የ1980 ላይ ታቦት ይላል።
ታቦት የአዲስ ኪዳኑን አይደለም። አዎ፣ እሱኛው አሁን የአዲስ ኪዳኑን አይደለም እንደዛ እያለ ያለው። ሁለተኛ ቆሮንቶስ 6 አልከኝ?
አዎ፣ 6:16።
እሺ፣ አንዴ ቆይ። ይቅርታ አንዴ እሺ።
ችግር የለም። እና በዛው ጽላት፣ አሁን ጽላት አለን። ጽላትና ታቦት ያው ተጽፎ የሚቀመጥበት ጽላት አለን አሁን።
ጽላት ማለት ሁለት ሲሆኑ ነው ጽላት የሚሆነው። ጽሌ ነው የሚባለው። ጽሌ ታብሌቱ ጽሌ ይባላል። ያንን ታብሌቱን ጽሌ ብለን እንጠራዋለን። ገብተዋል።
ስለዚህ interchangeably
አልታሩ መሰዊያው ታብሌት አይደለ? እንደ ታብሌት አይደለ? እንደ ዝርግ ነገር አይደለ? እንደ ታብሌት ዝርግ ነው አይደለ? ጠፍጣፋ ዝርግ ነገር ነው። ስለዚህ አንዱን ጽሌ ብለን እንጠራዋለን። ሁለት ሲሆኑ ደግሞ ጽላት ይባላል። ጽላት የሚባለው ሁለት ሲሆኑ ነው። አሁን በተለምዶ እንደው ጽላት ጽላት ምናምን ስለምንል እንጂ ጽሌ ነው የሚባለው። እሺ። ለምሳሌ ሁለተኛ ቆሮንቶስ 6:16 ለምሳሌ ቤተ መቅደስ ከጣዖት ጋር ምንም ህብረት የለውም ይላል። ስለዚህ ብርሃን ከጨለማ ጋር ህብረት አለው። ለምሳሌ ብርሃን ባለበት ጨለማ አለ። ለምሳሌ ይህ አሁን ሌላ ርዕስ ይሆንብናል፣ ግን በአጭሩ ልመልስልህ። ለምሳሌ ብርሃን ባለበት ጨለማ አለ?
የለም።
አንዱ ነው ሊኖር የሚችለው አይደለ?
ያ።
ልክ እንደዛው ቤተ መቅደስ ቤተ መቅደስ ነው፣ ለእግዚአብሔር ነው አይደለ?
ያ።
ጣዖትም ጣዖት ነው፣ እግዚአብሔር አይደለም። ስለዚህ አንድ ሰው ለጣዖትም ለእግዚአብሔርም መሆን አይችልም። እኛ ምንድነን? የተቀደስን የእግዚአብሔር ቤተ መቅደሶች ነን። እሺ፣ ሰው በጣም ክቡር ነው ላይ ማለት ነው። በጣም በጣም ማክበር አለብን ሰውን ማለት ነው። እሺ፣ ከዛን አዎ፣ ስለዚህ እርስ በርስ ለምሳሌ በቆሮንቶስ ቤተክርስቲያን ኃጢአትም ገብቶ ነበር አይደለ? አለመግባባት እርስ በርስም ነበር አይደለ? እና ከዝሙት እንዲሸሹ እየነገራቸው ነው ምናምን። ስለዚህ ኃጢአት እኛ አሁን ቤተ መቅደስ በተባልን በእኛ ህብረት ሊኖረው አያስፈልግም ነው። እኛ የእግዚአብሔር ቤተ መቅደስ ሆነን ከዛን እኛው ላይ ደግሞ የጣዖት ወይ ደግሞ የሴጣን አሰራር ህብረት ሊኖር አይችልም። እሺ፣ በቃ እኛ
Thank you፣ አመሰግናለሁ።
ህብረት ልናደርገው አንችልም ነው። ከዛ ግን እንዳልከው የቆዩ የመጽሐፍ ቅዱስ ደግሞ የኛ ትርጉሜ ደግሞ ታቦት አሉት። ስለዚህ አሁን ምን እናውቃለን? በብሉይ ኪዳን ለምሳሌ ታቦት አለ አይደለ? በብሉይ ኪዳን ለምሳሌ ታቦት እንዳለ ሁሉ ደግሞ የነ ግብፅንም መውሰድ እንችላለን። ጣዖቶች ደግሞ ነበሩ አይደል? እና ታቦቱና ጣዖቱ ህብረት አለው፣ አንድነት አለው የለውማ? ይሄ ታቦት ነው፣ ለእግዚአብሔር ነው።
አይገናኝም። አንዱ የእግዚአብሔር ነው፣ አንዱ ለጣዖት ነው።
እሱን ለመግለጽ ያ እሱን ለመግለጽ ህብረት አለመኖሩ
Comparison ለመስራት ማለት ነው።
ያ
Comparison ለመስራት።
ለመስራት ነው። እዚህ እኮ ይላል እኮ፣ ምን አለ? ይኸውልህ፣ ክርስቶስ ከቤልሆር ጋር ምን መስማማት አለ? በቃ ክርስቶስ ክርስቶስ ነው፣ ጣዖቱ ጣዖት ነው። ገባህ አይደል? ጣዖቱ ጣዖት ነው። ስለዚህ አንተ ክርስቶስ ሆነ ጣዖቱ ልትይዝ አትችልም እያለ ነው። ስለዚህ የክርስቶስ ከሆንክ የክርስቶስ ነው የምትሆነው። ለዛ ነው ምን አለ? ክርስቶስ ቤልሆር ጋር ምንም እንትን የለው። ቤልሆርን ይዘህ ክርስቶስንም አለኝ ማለት አትችልም ነው፣ መሆንም የለበትም እያለ። ስለዚህ ምን አለ? ክርስቶስ ከቤልሆር ጋር ምንም መስማማት የለውም። ወይስ የሚያምን ከማያምን ጋር ምን ክፍል አለው? ዕጣ ክፍላችን አለ እንዴ? አንድነትም የለንም።
እና
Okay፣ አዎ። ስለዚህ ክፍላችን ራሱ ይለያያል አይደል? እኛ አማኞች ነን፣ እኛ የዳንን ነን፣ ድነታችን የምንፈጽም ነን። እነሱ ደግሞ በጨለማ ነው ያሉት። እኛ በምንድን ነን? በብርሃን። እነሱ ሙት ውስጥ ሙታን ናቸው፣ እኛ ህይወት አለን። ክፍላችንም አንድ አይደለም። እሺ።
በጣም አመሰግናለሁ ናቲ። እስከ 15ኛ ክፍለ ዘመን altar ያልነበራቸው ቤተክርስቲያን አለ እንዴ? በ history በታሪክ?
Altar አላቸው ሁሉ።
ሁሉም አላቸዋ። እስከ 15ኛው ክፍለ ዘመን church የሚባሉት።
ሁሉም አላቸው። ግን ለምሳሌ Martyrdom of Polycarp ላይ ካልተሳሳትኩ ለምሳሌ የቅዱሳንን አጽም እንደ altar ይጠቀሙበታል። እሺ፣ መሰዊያው እንዳልኳችሁ አሰራሩ ሊለያይ ይችላል። እሺ፣ እና ከመጀመሪያው ጀምሮ ስናይ የቅዱሳንን በቃ እዚህ ጋር እንዲሁም ይህን ልንገራችሁ፣ የወጡት ሊያመልጣቸው ይችላል። እንኳ በቃ ከሰሙ ይሰማሉ። ይኸውላችሁ ከመጀመሪያው ከሐዋርያት በኋላ አሁን ዘመነ ሰማዕትነት የሚባል አለ እና ሰማዕትነት በሚቀበሉበት ጊዜ ክርስቲያኖች ምን ያደርጋሉ መሰላችሁ? የነዛን ሰማዕትነት የተቀበሉትን አጽማቸውን ምን ያደርጋሉ? Altar ያደርጉታል ወይ ደግሞ መሰዊያ ያደርጋሉ። እዛ ላይ ነበር የሚሰዉት። እሺ፣ እዛ ላይ ይሰዉ ነበር። ለምሳሌ Martyrdom of Polycarp ን ማንበብ ይቻላል። እዛ ላይ መስዋዕት ያቀርባሉ ማለት ነው። ስለዚህ የጌታ ስጋና ደም ቅዱሳን አጽም ላይ ነው እሺ የሚቀርበው። ስለዚህ በጣም ለረጅም ጊዜ በእንደዛ ነበረ። እሺ፣ በእንደዛ ነበረ እና እንደገና ደግሞ catacomb ላይ I think የተገኘ አንትሽ አለ መሰለኝ፣ እኔም ያየው መሰለኝ። እሱን ቆይ እርግጠኛ አይቻለሁ እንደተገኘ መሰዊያ፣ የጌታ altar መሰዊያ ማለት ነው። መሰዊያም ነበራቸው። አዎ። ከዛ ደግሞ በተጨማሪ የቅዱሳን አጽም ላይ እንደ መሰዊያ ይጠቀማሉ። የቅዱሳንን አጽም። ከዛ ልክ ዘመነ ሰማዕትነት ካለቀ በኋላ አሁን ደግሞ ከሆነ ጊዜ በፊት ደግሞ ወይ ደግሞ ከዘመነ ሰማዕትነት በኋላ ሰማዕት የሚሆኑት ቆመ። ከዛ በኋላ ግን ምን አይነት ቤተክርስቲያን ምን አይነት ትውፊት ነበራት? የቅዱሳን አጽም የለም አይደለ? አሁን ይሄው የኢትዮጵያ ቤተክርስቲያን ለምሳሌ የቅዱሱ አጽም የላትም። ለምሳሌ የቅዱስ ጳውሎስ የላትም አይደል? ስለዚህ ታቦቷን በቅዱስ ጳውሎስ ትሰይመዋለች። Okay፣ ታቦቷን በቅዱስ ጳውሎስ ትሰይመዋለች፣ ያላትን ማለት ነው። አጽማቸው ስለሌለን አሁን ምን እንላለን? አሁን የአርሴማ አጽሟ የለንም አይደል? እኛ የቅድስት አርሴማ ብለን እንጠራዋለን በመጠራት ደረጃ። እሺ፣ የመጀመሪያዎቹ ጊዜ ላይ ምንድን ነበር የሚያደርጉት? የራሳቸው የቅዱሳንን አጽም ላይ ነበረ መስዋዕት የሚቀርበው። አሁን by the way በካቶሊክ ካላችሁ ካቶሊኮች እንግዲህ ታርሙኛላችሁ። ለምሳሌ ካቶሊክ ብቻ አይደለም by the way የሐዋርያት አጽም ያላቸው እንትኖች አሉ፣ ቤተክርስቲያናት አሉ። እሺ፣ የሐዋርያት አጽም የነ ቅዱስ ጴጥሮስ፣ ሌሎች ሌሎች። ስለዚህ ያላቸው እዛ ላይ ነው። እሺ፣ መስዋዕት እንደ መሰዊያ የሚጠቀሙት እዛ ላይ ነው። Still አሁን ካለ በዛ ላይ መጠቀም እንችላለን፣ በቅዱሳን አጽም ላይ። ይሄ የቤተክርስቲያናችን ትውፊት ነው። ከሌለ ግን ምን እናደርጋለን? ታቦቱን በቅዱሱ ስም እንሰይመዋለን። አሁን መታሰቢያነት ለሱ እንሰጠዋለን። በቅዱሱ ስም እንሰይመዋለን። ያ ነው። አሁን ለምንድን ነው እኛ በቅዱሳን ስም የምንሰይመው? በቃ ይሄ ትውፊት ስላለ። ግን ታቦቱ ላይ የሚጻፈው ምንድን ነው? አልፋና ኦሜጋ ነው። የሚፈተተው ምንድን ነው? የጌታችን እና የመድኃኒታችን የኢየሱስ ክርስቶስ ስጋና ደም ነው። በቃ አለቀ።
ዓላማው አንድና አንድ ነው። በማስምም ተሰየመ በማንም ለምን በዛ? እኛ ብዙ ስለሆንን፣ እኛ ብዙ ስለሆንን ነው። ለምን በዛ? ለምሳሌ አንድ ቤተ ክርስቲያን ውስጥ ለምሳሌ 1,000ም 10,000ም ልንሆን ይችላል። ለ10,000 የሚበቃ ካለ ይኸው በቃ በአንድ መሰዊያ በሁለት መሰዊያ እንትን አይልም። አንድ ቁርባን በሁለት መሰዊያ አይፈተትም፣ እንትን አይልም። እሺ፣ ስለዚህ ለምን በዛ? ብዙ ስለሆንን፣ እኛ ስንበዛ ይበዛል። እሺ፣ ለምን በዛ? ለምሳሌ ጴንጤዎች ለምሳሌ ስንት ፓስተር ነው ያላቸው? አንድ ፓስተር ነው ያላቸው? ብዙ ፓስተር። ለምን ብዙ ፓስተር ኖሯችሁ ብትሉ ምንድን ነው የምትሉት የሚሏቸው? መጽሐፍ ቅዱስም ብዙዎቹን አስተማሪዎች ብዙዎቹን ሐዋርያት እያለ አድርጓቸዋላ። ለምን? ከብዛት አንጻር ነው። እሺ፣ ከብዛት አንጻር። እሺ፣ ስለዚህ ብዙ ነን። ስለ ብዙ ስለሆንን ብዙ መሰዊያ ይኖረናል። እንደውም አነሰ ነው የምንለው እኛ። እሺ፣ እኛ እንደውም አነሰ ነው የምንለው እና ያንን ያደርጋሉ። ስለዚህ በቅዱሳን ስም የምናደርገው ለዛ ነው። በቅዱሳን ስም እናደርጋለን መታሰቢያቸውን ማለት ነው። አንተሽ ምን ልታሳየን ነው?
አይ፣ ሊቀ ሊቃውንት ቦታቸውን አግኝተዋል። አሁን ሊቀ ሊቃውንት ተብሎ የሚጠሩበት ቦታ ላይ ናቸው።
እሺ።
ይኸው የት እንዳሉ ያቸው ወይዘሮ ዳጊ ያለች።
አዎ፣ አሁን ነው።
አሁን ይኸው live ቀለሜ ጋ ማለት ነው። እና ቦታውን አግኝታለች ለማለት ነው። By the way ቀድሞ እዛ አበበ ጉልላት ነው፣ ጉልላት አበበ ተመርዞ የሞተ ጊዜ ባይገባ ኑሮ ሰውየው በጣም ብዙ ሰዎች ሊያምታታ ይችል ነበር። ቀድሞ አንቀጭቅዦት ቀለሜ ቤት ገብቶ ነው እንደዚህ ስቃዩን እየበላለውና ናቲሻ ስለ ሁሉም ነገር ቃለ ሕይወት ያሰማልን። እናመሰግናለን።
ግን ምንድነው አሁን እዚህ ውስጥ ያላችሁ እንደው ካልገባችሁ እኛ እንደው አይደክመንም፣ ቢደክመንም አይደክመንም። በቃ ግቡና እንደው በቃ ይሄ በእኔ አሁን ያስተማርከው እንደው የታቦት አሁን ላይ አዲስ ኪዳን ላይ ያለው ታቦት አልገባንም በሉ ብትሉ እና እንደው እየደከመን ብናድር ነው የሚሻለው። ለምን ማወቅ አለባችሁ። በአጭሩ ምንድነው የዛሬው ትምህርት conclusion ስሰጠው የብሉይ ኪዳን ታቦት የለንም፣ በቃ የለንም። ከዛ ግን ምን አይነት ነገር ያጋጥማችኋል መሰላችሁ? ልክ አሁን ያሳያችሁ ቤት ስም አልጠራም፣ ታውቁታላችሁ። ታቦተ ጽዮን መታለች። እስቲ በታሪክ ወንድ የሆነ እንደው ብሉይ ኪዳንን እኔ አውቃለሁ የሚል፣ ብሉይ ኪዳንን እችላለሁ የሚል እስቲ ከኦሪት ዘፍጥረት ጀምሮ በዘሩባቤል ጊዜ በእንትና ምን አገባ? እሱን ልናስተምር ነው የመጣ ነው። በቃ ካመነ አመነ፣ ካላመነ የራሱ ጉዳይ። በቃ እሺ፣ ታቦተ ጽዮን ኢትዮጵያ ናት እኛ ብለን እናምናለን። ካመነ ይመን፣ ካላመነ የራሱ ጉዳይ። በቃ አላመነም፣ በቃ ባንዳ ነው። By the way ጠላትነት ሲኖር ነው። Especially ኢትዮጵያ ላይ ጠላትነት ሲኖር ቅርሶቿን ምኗን ምኗን ማጣጣል ይጀመራል። አሁን እንደ ወደ ሌላ እገባለሁ ብዬ ነው እንጂ አይደለ። ኧረ እሱ እኮ ምንም የለውም የምትሉት ሰው ወይ ስትቀኑበት ነው ወይ ስትጠሉት ነው። ምኑንም ሳይዘው በቃ እንደዚህ dig እንኳን ሳያደርግ ነው በቃ። ስለዚህ አያገባንም። እኛ የብሉይ ኪዳን ታቦት የለ። አሁን የምንሰዋው እኛ መሰዊያችን መስዋዕቱም መሰዊያውም ይለያል ከብሉይ ኪዳን። አለቀ ደቀቀ። በቃ መሰዊያችን በጣም እነዛ የኮርማ የፍየል ደሞች ኃጢአትን ሊያነጹ አይችሉም፣ እንኳን ኃጢአትን ሕሊናን ሊያጥቡ አይችሉም ተብሎ ተጽፎላቸዋል። የክርስቶስ ደም ግን ይልቁንስ እንዴት ይበልጣል ብሎ ዕብራውያን ላይ ሐዋርያ ቅዱስ ጳውሎስ ጽፏል። ስለዚህ ያንን የምናቀርብበት ነው። እሺ፣ ያንን የምናቀርብበት ነው። እሺ፣ ቄስ ነበርኩ፣ ቄስ ነበርኩ፣ ከዛስ ካህን ነበርኩ፣ ከፍቼው አይቼዋለሁ ምናምን እና እንደዚህ ታቦት የሚባል የለም ምናምን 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 በቃ አልነበረም፣ አያውቀውም። ይኸው በቃ ትምህርቱ ይሄ ነው። የቤተክርስቲያን ትምህርት እና አቡነ ጎርጎርዮስ የሚያስተማሩን፣ እና አባ ጊዮርጊስ የሚያስተማሩን፣ አባ ጊዮርጊስ ዘጋስጫ ያስተማሩን፣ እነ ቅዱስ ዮሐንስ አፈወርቅ ያስተማሩን፣ ሐዋርያው ቅዱስ ጳውሎስ መሰዊያ ያለን ብሎ ያስተማሩ በቃ ይሄው የጌታ ስጋና ደም የሚቀርብበት የሚሰናዳበት በቃ። ስለዚህ በአጭሩ የብሉይ ኪዳን ታቦት የለንም። የለንም ማለት ያቺ ለቅርስ ያለችው ነው አይደለም። ለቅርስማ እንዳለች እናምናለን። በቃ እሱን ተዉት። እሱ ሳይሆን የለንም ማለት አሁን እኛ ለአገልግሎት የምንጠቀምበት የብሉይ ኪዳን ታቦት አይደለም። በአገልግሎት የአዲስ ኪዳን እና የብሉይ ኪዳን ታቦት ይለያያል። እሺ፣ በ size በመጠን ይለያያል። አንድ ሰው ነው አይደለ የአዲስ ኪዳኑን ይዞት ሲወጣ የምታዩት አይደለ? የሚያከብሩት ካህናት አንዳንድ ናቸው እንግዲህ አይደል? የብሉይ ኪዳኑ ለአራት ሰው ምናምን ነው። ወርቁም እንዲህ ነው። ወርቁ ራሱ የለንም የብሉይ ኪዳን ለመስራት።
ስለዚህ አገልግሎት ይለያያል። ያ የእንስሳ መስዋዕት ነው። የአዲስ ኪዳን ግን አማን የእግዚአብሔር በግ ክርስቶሳችን የእሱን ስጋ በማቅረብ ተቀድሰናል ነው የተባለው። አንድ የዕለተ ዓርብ እንትን አለ፣ የቀረበልን መስዋዕት አለ በመስቀል፣ እሱ extension ሆኖ አሁን ይቀርብልናል ማለት ነው። እሺ፣ ስለዚህ የብሉይ ኪዳን ታቦት የለንም። የአዲስ ኪዳን ታቦት ከብሉይ ኪዳን ጋር ይለያያል። በምን? በ size፣ በአገልግሎት ይለያያል። እሺ፣ አሁን እኛ ታቦት የምንለው ምንድን ነው? ጻፉልኝ። መሰዊያ። እሺ፣ መሰዊያ፣ ቅዱስ ጠረጴዛ፣ የጌታ ማዕድ፣ እሱን ታቦት እንለዋለን። ማስረጃ፣ ማስረጃ። እንዴ ታቦት እኮ ሌላ ትርጉም ነው ያለው። አይ መሰዊያ ማለት ነው ታቦት። ማስረጃ አለቃ ኪዳነ ወልድ ክፍሌ ገጽ 892 ላይ ታቦት የሚለውን እንደውም እሷን ብቻ ላስቸግራችሁ፣ ቅድም ሳላሳይ እንትን አልኳ። I think ይሄኛው መሰለኝ፣ ይሄኛው መሰለኝ። ይኸው በጣም ግን ርቋችኋል። Screenshot አድርጉት። እዚህ አካባቢ አለላችሁ። እዚህ ታቦት ምስዋዕ ብዙ ትርጉሞች አሉት። አዎ። ከዛስ ቆይ እንደውም እዚሁ ሌላ ደግሞ ላሳያችሁ። ይኸውላችሁ እዚህ ደግሞ ምን ይላል? ቅዱስ ቄርሎስ ማለት ነው። ይኸው ምን ይላል? ደምን የተረጨች ልብስህን ለብሰ፣ ቆይ አንዴ sorry፣ መነጽሬ። እሺ፣ እሺ፣ sorry። ደምን የተረጨች ልብስን ለለበሰ ለእርሱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ፣ ይኸው ቁጥር 102 ላይ፣ እሺ፣ ደምን የተረጨችን ልብስን ለለበሰ ለእርሱ በመሰዊያው ፊት እንሰግዳለን። ይሄ by the way የብሉይ ኪዳን እንትናችን አይደለም። እሺ፣ የአገልግሎት ለብሉይ ኪዳን ለኦሪት መስዋዕት የሚቀርብበት ወይ ደግሞ የቤተ መቅደሱ አገልግሎት እንትን ሲባል የሚቀርብ አይደለም። ይህ አዲስ ኪዳን አኮቴተ ቁርባን ዘቅዱስ ቄርሎስ ነው 102 ላይ። ለዚህ ይኸው ደምን ይኸው አንብቡት እዚህ ጋር አይነበብ የምትሉ፣ እሺ፣ እታች ደምን የተረጨች ልብስን ለለበሰ ለእርሱ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ፣ እሺ፣ በመሰዊያው፣ ይሄ መሰዊያ ማን ነው? አሁን አዲስ ኪዳን ላይ በመሰዊያው ፊት ምን እንላለን? እንሰግዳለን። በመሰዊያው ፊት እንሰግዳለን። ለማ? ለክርስቶስ። ለክርስቶስ እንሰግዳለን በመሰዊያው ፊት። ስለዚህ መሰዊያው የማን ነው? ጻፉልኝ እስኪ። መሰዊያው የማን ነው?
እናቱዬ፣ እናቱ አንድ ምን እንደገባኝ ታውቃለህ? አሁን እኮ ታቦት ህዝቡ ትንሽ እንትን ያደረገው ማን ነው? ታቦት የሚለው ነገር እኛ የብሉይ ኪዳንን ይዘን ስለመጣን maybe እኮ እኛ የብሉይ ኪዳን ከብሉይ ኪዳን ወደዚህ ባንመጣ ኖሮ maybe ሌላ ስም በሌላ ስም እንጠራ ነበረ። Like altar። ለዛ ነው ያ ታቦት የሚለው በፊትም አለ፣ አሁንም እሱን ይዘን እየቀጠለን መስሏቸው ነው። እኛ አገልግሎቱ ይለያል። በቃ እሱ ነው። Even አሁን altar
ትክክል። ሁለተኛ ደግሞ ሁለተኛ ደግሞ መልስ ላይ በቃ ትክክል ነው የመለሳችሁት። ታቦቱ የማን ነው? ወይ ደግሞ መሰዊያው የማን ነው? የጌታ ነው። በቃ ይሄ የጌታ መሰዊያ ነው። ስለዚህ የጌታ ማዕድ ነው። ስለዚህ እኛ አሁን ወንድማችን ያለው ትክክል ነው። አሁን ከብሉይ ኪዳንም ስለመጣን የኦሪትን ስርዓት እንፈጽም ስለነበር ስሙን ያዘን። Actually ስሙን የያዝነው ለዛ ብቻ አይደለም፣ ትርጉሙም መሰዊያ ስለሆነ ነው። ግን ደግሞ ታቦት ብቻ አንለውም ነው፣ በቃ አንለውም። ለምሳሌ አባ ጊዮርጊስ ዘጋስጫ በዛቲ ጠረጴዛ ይላል፣ በቅዱሱ ጠረጴዛ ፊት ይላል። አባ ጊዮርጊስ ዘጋስጫ የፋሲካ ምንባቡ የዕለተ ዓርቡ መሰለኝ፣ ዕለተ ዓርብ 50 አካባቢ 55 ምናምን። ለምሳሌ ቅዱስ ቄርሎስ ማነው ቅዱስ ያዕቆብ ዘስሩግ ቅዳሴያችን መጽሐፈ ቅዳሴ አኮቴተ ቁርባን ዘቅዱስ ያዕቆብ ዘስሩግ ላይ 25 ላይ ቁጥር 25 ላይ ቅዱስ ጠረጴዛ ይላል። ስለዚህ ቅዱስ ጠረጴዛ እንለዋለን እያለን ነው። ይኸው ቅዳሴያችን ነው። ከቅዳሴያችን የሚበልጥ ነገር የለም። ስለዚህ በቅዳሴያችን ቅዱስ ጠረጴዛ እንለዋለን። ምን እንለዋለን? ጻፉልኝ። የጌታ ማዕድ እንለዋለን። Comment ላይ እሺ። ታቦት ብቻ አንለውም። በቃ አንለውም። ታቦት ብቻ አንለውም። የጌታ ማዕድ እንለዋለን። ቅዱስ ጠረጴዛ እንለዋለን። መሰዊያ እንለዋለን። ልክ ቅዱስ ቄርሎስ አሁን እንዳሳየኋችሁ አኮቴተ ቁርባን ዘቅዱስ ቄርሎስ ቁጥር 102 ላይ እንዳሳየኋችሁ መሰዊያ እንለዋለን። እሺ፣ ስለዚህ በተለያየ ስም እንጠራዋለን። በተለያየ ስም እንጠራዋለን። ስለዚህ በቃ የቋንቋ ጉዳይ ነው።
የቋንቋን ጉዳይ ያልተረዳ ሰው መንገድህን ጨርቅ ያደርግልን። እናንተ ግን የቋንቋን ጉዳይ ተረዱት። ስለዚህ ከብሉይ ኪዳን ጋር በጣም ለይተን ያንን ማወቅ አለብን። ታቦትን የሚቃወሙት ለምን መሰላችሁ? እንደውም ማሂ መሰለችኝ ማህሌት መሰለችኝ እና አይደለም መሰዊያው ስለሌላቸው ብቻ አይደለም። እሺ መሰዊያውን ወይ ደግሞ ታቦትን የሚቃወሙት ለምንድን ነው? መስዋዕቱ የላቸው፣ መስዋዕቱ የላቸው፣ የጌታ ስጋና ደም የላቸው።
ድምፅ ይሰማል?
ይሰማል። አንተ
እውነተኛ የሆነ ክህነት ያስፈልጋል።
ሌላው ደግሞ ምንድን ነው? ክህነት የላቸውም። ካህን የላቸውም። ካህን የላቸውም ማለት በዚህ ሊቀ ካህንም የላቸውም ማለት ነው።
ሲቀጥል
የካህናቱ ደግሞ አለቃ የላቸውም ማለት ነው።
በቃ እዚህ ተሰይፏል። እዚሁ ምንም ከፍ ማለት አይጠበቅብህም።
እኛ ግን ማን አለ? እስቲ ሁላችሁም እንዲህ ብላችሁ ጻፉ። እኛ ግን በድካማችን ሊራራ የሚችል ሊቀ ካህን አለ።
መሰዊያ አለ።
ሁላችሁ comment ላይ ጻፉ። እኛ ግን በድካማችን ሊራራ የሚችል ሊቀ ካህን አለ። በቃ እኛ ይኸው ሊቀ ካህን አለ። ስለዚህ ሊቀ ካህን ስላለ ካህናት ይኖራሉ ደግሞ። እሺ ዕብራውያን 4፣ ቆይ ቆይ፣ እንዴ እንዴ፣ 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 ይሄን የመሰለ ጥቅስ ይጥፋብኝ በድንግል ማርያም። አንዴ ዕብራውያን 4 ያ 15 መሰለኝ፣ ያ ዕብራውያን 4:15። እኛ ግን በድካማችን ሊራራ የሚችል፣ በድካማችን ማለት ይኸውላችሁ ሰውነን እንደክማለን። እሺ ሰውነን እንደክማለን፣ ኃጢአት እንሰራለን። እሺ እና ከላይ ምን ብሎ ነው የመጣው? ይኸው ክርስቶስ እንደኛ ሰው የሆነው እንደኛ ነው። ከምን በቀር? ከኃጢአት በቀር። እሺ ከኃጢአት በቀር እንደኛው ተፈትኗል አለ። እሺ እንደኛው ተፈትኗልና እሱ ደግሞ እንደኛው ሰው የሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ አሁን በአባቱ ቀኝ ነው፣ በስልጣኑ በግርማው ነው አይደለ? ግን እንደው የሆነ ነገር ስናጠፋ ተፈርዶባ በቃ ከቤተ ክርስቲያን ውጣ ተሰርዛል እንዲህ የሚል ነው አይደለም። ልክ ስንደክም የሚራራልናል፣ ጭራሽ ያዝንልናል። ስለዚህ አሁን እነዚህ ሰዎች ምን የላቸውም? መስዋዕቱ የላቸው። መስዋዕቱን የሚያቀርብ ደግሞ ካህን የላቸውም። እንደራሴዎች ማለት ነው። የክርስቶስ እንደራሴዎች የሏቸውም፣ ካህናት የሏቸውም። ካህናት ደግሞ ከሌሉ ሊቀ ካህናት ደግሞ የላቸውም። ለምን? ይኸው ካህናቱ የሉም፣ ሊቀ ካህኑም የላቸውም ማለት ነው። እኛ ግን በድካማችን ሊራራልን የሚችል ሊቀ ካህን አለ። ዕብራውያን 4:15።
አመሻችሁ።
አልፋ ወንድሜ እንዴት ነህ? በጣም ረጅም ሰዓት ያስኩባችኋል።
ሰላም እግዚአብሔር ይመስገን። ቅድም እንዳጋጣሚ እንኳን አልነበርኩኝም፣ ግን ባላምባራስ የሆነ ነገር ሲልክ ነበርና
ባላምባራስ
ክህነቴን አታከብርም እያለክ ነበርና ምን ያደርግለታል ክህነቱ ማለት ታቦት መስዋዕቱን የማይቀበል ከሆነ ማለት በሱ እምነት እንግዲህ ምንድን ነው፣ ለምሳሌ ሁላችን ካህን ተብለን እንጠራ የለ፣ ራሳችንን ለእግዚአብሔር ንጹሕ ከመቀደስ ከዛ አንጻር ልዩ ክህነት የማይቀበል ከሆነ ለምንድን ነው ክህነቴን አክብርልኝ ምናምን የሚለው? እንትን ነው ማለት ግራ ገባኝ። እዛ ጋር ምን ለማለት ፈልገው እንደሆነ እንትኑን አይቀበልም። ካህን ግን የሚያስፈልገው መስዋዕት ሊያቀርብ ነው። መስዋዕቱን የለ ብሎ እየተከራከረ ደግሞ ክህነቴን አክብርልኝ ሲል የሆነ ታውቃለህ፣ ግራ ገባኝ። ክህነታቸውን እየሰማሁት ነበርና ይሄ ነገር አለ።
ያ ማላገጥ
አስታውሰዋል አይደለ? አዎ። እና ደግሞ ሁለተኛ ላይ ስም ከሆነ የሚያከራክረን ለምን እነሱ ስሙን በፈለገው ጠርተውት ለምን አይጠቀሙትም? ስሙ ከሆነ አሁን ያስጨነቀው
የላቸውማ። እንደዛ ብለው የሚጠሩት ስም የላቸውማ።
ስለዚህ አሁን በስም መደበቅ ፈለጉ ማለት ነው። ይሄ አይጡን ፈርቶ ዳውላውን የሚባለው ነገር ሆነ። ምክንያቱም ለምሳሌ ቤተክርስቲያን ታሪክ መጽሐፍ ኢትዮጵያው ላይ ገጽ 94 ላይ ምን ይላል? በተለያየ ስም እንደሚጠራ፣ በተለያየ ሀገራት በተለያየ ስም እንደሚጠራ ይናገራል። ለምሳሌ ግብፃውያን ታቦቱ ሉህ ይሉታል ይላል። ግብፃውያን ማለት ነው።
ጽር ግሪኮች ደግሞ አድሜንሲዮን ብሎ ይጠሩታል። Sorry፣ የሮም ካቶሊኮች ደግሞ ሜንሳ ብሎ እንደሚጠሩት፣ ሌሎቹ ደግሞ ጠረጴዛ ብለን ለምሳሌ ፍትሐ ነገሥታችን መጀመሪያው አንቀጽ 1 ላይ ታቦቱን ጠረጴዛ ይለዋል፣ ምስዋ ብሎ ይጠራዋል፣ ታቦትም ይለዋል። በአንዴ እንደውም ታቦተ ምስዋው እንደውም እንደ ምሳሌ ሲያቀርብ ታቦተ ምስዋውን ስትሰሩት እንደ ብሉይ ኪዳኑ የሚንቀሳቀስ ይሁን ይላል። ሲያነጻጽረው እንደ ብሉይ ኪዳኑ የሚንቀሳቀስ አድርጉትና ስሩት። ሁለት አይነት እንደሚጠቀመው altar ኡን የሚንቀሳቀስና የማይንቀሳቀስ ስላለ የሚንቀሳቀሰውን ስሩት ይላል። እዛ ራሱ መንቀሳቀሱን ለማስረዳት እንደ ብሉይ ኪዳን ይንቀሳቀስ ስለነበረ አሰራሩን የሚንቀሳቀስ አድርጋችሁ እናንተም ስሩት ይላል። እና አይምሮ ያለው ሰው እንግዲህ ስም አያጣላንም፣ ስም አያጣላንም። አንተም ቅድም ስታነሳ ነበር maybe ትንቢተ ሚልክያስ ላይ ንጹሑን ቁርባን ከፀሐይ መውጫ እስከ መግቢያው ድረስ ይቀርብልኛል ብሎ ሲናገር እናያለን። የዕጣን መስዋዕትና በብሉይ ኪዳን ደግሞ ስታይ መስዋዕት የሚቀርበው በዓለማት ቀርቦ አያውቅም። የእግዚአብሔር ስም ከፍ ብሎ አያውቅም። በዓለም ዙሪያ ማለት አሕዛቦች ነበሩ። ኢየሩሳሌም ብቻ ነበር አይደለ ያ ነገር የሚደረገው። ከግብፅ እንኳን ግብፅ ውስጥ እንኳን አንሰዋም ብሎ ነበር። እዚሁ ሰውና ተመለሱ ሲላቸው ፈርዖን አንሰዋም ሀገራችን ሄደን ነው የምንሰዋው ሲል ነበረ። ግን በግብፅ ውስጥ መስዋዕት ይቀርባል ይላል ደግሞ ኢሳያስ። በግብፅ መስዋዕት የሚቀርብበት ሰዓት ይመጣል ይላል። እንደዚሁም ደግሞ ቅዱስ ጳውሎስ እኛ የምንባርከው ስጋ ከጌታ ደምና ስጋ ጋር ህብረት ያለው አይደለም እንዴ? ጌታ
ካህናት ብዙ ስለሆኑ ብዙ ካህናት አሉ። ካህናት አለን። Story አድርጉት። ያ ትእዛዝ ትላለህ። ሁላችሁም ዛሬ ማታ ስተኙ ደስ የሚል ቃል ነው። ዕብራውያን 4:15።
ፈለጉ ይሄ የዲያቆን ሄኖክ ኃይሌ ታቦት በሐዲስ ኪዳን የሚለውንም እዛ ላይም በግልጽ አብራርቶ አለ እና ታቦት በሐዲስ ኪዳን በዲያቆን ሄኖክ ኃይሌ ማለት ነው። PDF ሞልቷል። ቴሌግራም ላይ አውርዶ ማንበብ ይችላሉ። ትንሽ ናት፣ ትንሽ ገጽ ናት ላይ ያለችው እና ማንበብ ይችላሉ።
እንደውም በቅርቡ ቆይ የሆነ ጽሁፍ ቆይ እስኪ እግዚአብሔር ከረዳን እኔም አዘጋጅላችኋለሁ። እንደዚህ ከሁሉም ከጻፉትን ደግሞ አንድ ላይ collect አድርገን ማለት ነው። ግን በቃ ዛሬ የተማርነው በትክክል ያዙ። እሺ፣ ጥያቄ ካላችሁ ደግሞ ጠይቁ ምናምን አትፍሩ። Group ላይ ያላችሁ ልጆችም እንደዛው ጥያቄ አስቀምጡልኝ group ላይ እና ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን። መዝሙር እንስማ እና እንውጣ ወይስ እንዴት ነው?
አሪፍ ነው ናቱሻ። አሁን ያልከው ላይ አዘጋጃለሁ ያልከው document ላይ አሪፍ ነው። በቃ የሆነ በ PowerPoint ነገር አዘጋጅንና እና የአንድ አራት አምስት ቤተክርስቲያን የኢትዮጵያን የግብፅን እንደዚህ ታቦት ያላቸውን በፎቶ መልክ አድርገ just ያለውንም ብታሳይ በጣም አሪፍ ነው።
የሌለ የለም።
እኮ አዎ፣ ለማየት እሱንማ እኮ እናውቃለን፣ ግን እንትን ነው።
አሁን በጭንቅላታችሁ የምትይዙት ምንድን ነው? የሌለ የለም። የሌለ የለም ስላችሁ ግን ምን ማለት መሰላችሁ? ጥንታውያን የሚባሉት ሁሉም አላቸው። Eastern ካቶሊክ እ
ሉተራን ራሱ አላቸው አይደል እንዴ መሰዊያ የማይንቀሳቀሰው?
አላችሁ። ሉትራና መሰዊያ አላቸው፣ መሰዊያ አላቸው። By the way ሉትራኖች ጴንጤዎች ጴንጤ አይደሉም።
By the way ናቱ እንትን ከፈለጉ ማለት ነው አዩ ጋ ገብተው ማየት ይችላሉ። ስለ Eastern ም ስለ ሁሉም ቤተክርስቲያናት፣ ጥንታዊ ቤተክርስቲያናት ማለት ነው። ብትፈልጉ የግሪክ ብትሉ፣ ብትፈልጉ የግብፅ ብትሉ የሁሉም አይነት altar እዛ ላይ ያለላችሁና ማየት ትችላላችሁ፣ እንዴት እንደሚዘጋጅ፣ እንዴት እንደሚያዘጋጁት። ፌስቡክ ላይ ብትፈልጉ ከፈለጋችሁ አዩ በሚል account፣ አዩ ፕሪንስ በሚል account እዛ ላይ በደንብ ታዩታላችሁ፣ በፎቶም በቪዲዮም ማለት ነው።
እሺ አንተ እሺ።
አልፈን እስቲ አልፈን follow አድርጉ እስቲ፣ በአፋን ኦሮሞ ትንሽ እንንቀሳቀሳለን።
በኦሮምኛ ሌላ account ነው የምጠቀመው። ለዛ ነው
Okay።
እንትን ሰው ታውቃለህ፣ አማርኛ ሲገባ ኧረ ኦሮምኛ ይላሉ። ማለት ቪዲዮ ሲሰራ እንኳን በእኛም እንዲህ በቃ ግዴታ ሁለት ሁለት ቪዲዮ መስራት አለብህ በአንድ account እና ሲሰለች ሁለት account አደረኩት። ሌላ account አለ ቁጥር 2 የሚል፣ የኛው ራሱ ሆኖ ቁጥር 2 የሚል እና ትንሽ ያው አዛ ነው በነገራችን ላይ እንደ አማርኛው ቀላል አይደለም ኦሮምኛ ለመስራት። የዚህን ከእጥፍ በላይ ነው challenge ኡ።
ትንሽ
Bible የለም፣ ትርጉም ነው የምትጠቀመው፣ ግዴታ አማርኛውን ትርጉም ነው የምትጠቀመው ራስህ። ስትተረጉም ደግሞ perfect አትሆንም። እዛ ደግሞ ፖለቲካ የምታውቀው ነው እንግዲህ አማርኛ ሲሆን ፖለቲካው አንተ እዛ ሰሜን ምናምን ትባላለና ለምን እንደተኙ ብቻ አላውቅም። እኛ ቤተክርስቲያን እንዳመተረጎም መጽሐፍ ቅዱስ እስካሁን ድረስ ትንሽ ያሳዝናል ያለው ነገር። አማርኛ ሲሆን እኮ ታማርጣለህ። ይሄኛው version ይሻለኛል ወይስ ይሄኛው version ትላለህና ትንሽ ደስ አይልም።
ያ ኦሮምኛ ሲሆን
ያኛው ደግሞ ኦሮምኛ መጽሐፍ ቅዱስ የክርስቶስ አምላክነት ሙሉ በሙሉ ከውስጡ የተሰረዘው ምንም አንድ እንኳን የለም። ሮሜ 9:10 9:5 ብትል፣ አንደኛ ዮሐንስ 5:20 ብትል አንድ ቦታ እንኳን የክርስቶስ አምላክነት የሚነገረው ክፍል ተሰርዟል፣ ከውስጡ የለውም። ስለ ስጋና ደም ተካፈለ። ለምሳሌ ዕብራውያን 2:14 ላይ ጀምሮ ያለውንም ተቀይሯል ከውስጡ። በቃ ማለት እግዚአብሔር ከእግዚአብሔር ዘንድ እሳትና ዲን አዘነበ በሰዶምና በገሞራ ላይ የሚለው ተቀንሷል ከውስጡ። እንዴ ብዬ ልንገር መሰለህ፣ በቃ ማለት የሆነ ኡስታዝ ነው እንዲያሳተሙት ትላለህ። የኦሮምኛ መጽሐፍ ቅዱስ ስታይ በማህበሩ የታተመው መጽሐፉ ግን አዲሱ መደበኛ ትርጉም ቅዱስ ነው ስታነጻጽረው። በእኔ እመኑ የሚለው ክፍሉ በሙሉ ረሱ ተቀንሷል ከውስጡ። በእኔ ምን እመኑ የሚለውን እኔ ከሙሉ የሚለው ክፍል ከውስጡ ይቆረጥና እመኑ ይላል። እንደዚሁ የክርስቶስ አምላክነት አንድ ቦታ ወይም ደግሞ ምን ያደርጋሉ? ልጅ ይጨምሩበታል። እግዚአብሔር ነው የሚለው ቦታ ላይ ለምሳሌ ልጅ ይጨምሩበትና የእግዚአብሔር ልጅ ነው እንጂ አሁን ምን መጣ መሰለህ? ብዙ ቴዎሎጂ አሁን በኦሮምኛ ላይ ያለው የ Only Jesus ን theology ጴንጤዎች ወስዶታል። ይሄ ስጋው ልጅ ነው፣ አምላክነቱ እንትን ነው አብ በቃ የሚል ነገር ሲጠመቅ ነው አምላክ ክርስቶስ ብሎ የተጠራው። ከዛ በፊት ሰው ነው። ማርያም የወለደችው ሰው ብቻ ወልዳ ከዛ በኋላ አምላክነት መጣ። ስለዚህ እሷ የወለደችው የእግዚአብሔር ልጅ ነው እንጂ እግዚአብሔርን አልወለደችም። እግዚአብሔር ልጅ ማለት ስጋው ነው የሚል ቴዎሎጂ ነው ያለው። በዛ ጴንጤ ናቸው እኮ ግን የ Only Jesus ን theology ነው ተወሯል እንዳለና ለዛ ሲባል መጽሐፍ ቅዱስ ተቀይሯል።
ትክክል።
በቃ እግዚአብሔር የሚል በተአምር አታገኝም። ክርስቶስ አምላክ የሚለው ክፍል ተቀንሷል። ለምሳሌ አባቶች እነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው የሚለው አምላክ ይባርከዋል ብሎ ቀይሮታል።
ኦ ከባድ ነው።
አምላክ ይባርከዋል ይላል። ኢየሱስ በነጥብ ይዘጉትና በአራት ነጥብ ከዘጉት በኋላ እግዚአብሔር ይባርከዋል ኢየሱስን። ትደነግጣለህ። በቃ በገዛ ደግሞ የዋጀትን የእግዚአብሔር ቤተክርስቲያን ሲል ልጅ ይጨምሩበትና የእግዚአብሔር ልጅ ቤተክርስቲያን በቃ ማለት ትደነግጣለህ። ለምሳሌ ዮሐንስ 2:4 ላይ ድንግል ማርያም የሚለው በስድብ ነው፣ በስድብ ቃል ነው የተቀየረው። ሴትዮ በስራ ጥልቅ አትበይ ነው የሚለው ቃሉ። እና በቃ እሱን ስታመጣ ደግሞ በቃ ትንሽ ያሳዝናል።
እና
ብቻ ያለው ነገር ብዙ ነገሮች ያለው እዚህ ብናወራው ሰዓትም አይበቃንም። እንግዲህ እግዚአብሔር ይርዳን።
በዚህ አጋጣሚ ናቲሻ ቴዎቶኮስ የሚል ላይ የውይይት ጥሪ በአፋን ኦሮሞ አዘጋጅተናል እና ለፕሮቴስታንቶች በአፋን ኦሮሞ የሚቀበሉን ከሆነ debate አለን። Follow አድርጉንና እስቲ አንዳንድ ቀን ምናልባት ከተቀበሉ ቴዎቶኮስ ላይ በቃ እሺ ናትዬ ደክሟል።
አንቀበልም አሉ። አረ ሁሉም አንቀበልም አሉ። አንቀበል መጽሐፍ ቅዱስ አምጡ አሉ። እንትን ውስጥ ተደበቁ። መጽሐፍ ቅዱስ ይዛችሁ ነው ተባሉ።
ደህና
የእኛን 81ዱን ካላመጣችሁ አንወያይም አሉ። እኛ ደግሞ ያው እንደሌለ ስለሚታወቅ በቃ እዚህ ውስጥ ተደብቆ ቀሩና ብቻ አባቶች ስታገኙ በሉልን እስኪ ናቴ እናንተ ጋር ስለምዛ ስለምትገናኙ ምናምን ድንገት ከጳጳሳት ጋር ምናምን የምትገናኙ ከሆነ እግር ላይ እንኳን ወድቃችሁ ቢያንስ መጽሐፍ ቅዱስ ካልተተረጎመ ይህ ሁሉ ሚሊዮን ሰው እንደዚህ ዝም ብሎ እየጠፋ ነው።
በጣም yeah አይ ነው አይ ነው።
ፖለቲካ ደግሞ በልቶናል።
እስቲ Yeah በውስጥ እስቲ እናወራለን። በውስጥ ጻፍልኝ።
በውስጥ እናወራለን።
Yeah
አልፊ ደክሟል፣ ናቱ ይተኛ አልፍሽ።
እሺ እሺ እሺ።
አይ እሱ ለድካሙ ሳይሆን በውስጥ ሰፊ ስራ መሰራት ስላለበት ብዬ ነው። ደግሞ
አዎ እናወራለን። እስቲ በውስጥ እያወራው ነበረ ናትዬ፣ እናወራለን እስቲ በውስጥ በቃ ደህና ደሩልን።
እሺ
አዎ
ቻው።
ናደር
እኔ እሱ በ PDF ምናምን አዘጋጅቼ ነበር የተወሰኑ ያየኋቸው በጣም ከባድ ከባድ የሚባሉ ስህተቶችን ይሄ ቀላል ቀላሎቹ ሳይሆን
እንዲህ ላክልኛ group ላይ አስቀምጠዋለሁ። ኦሮምኛ ምናምን የሚናገሩ
ዝም ብዬ ሳነብ እኔ ስለማልጠቀም ዝም ብዬ ሳነብ ራፊል ሳነብ ያገኘኋቸው ወደ በጣም ብዙ ገጽ ነው እንትን ያሉትና ስም እንኳን የተቀየረው እኮ አንተ የሚገርመው ነገር ኢየሱስ የሚል ስም እንኳን የራሱ የተቀየረው እኮ እኔ ማለት ኢ የምትለው ፊደል ተቀነሰችና ኢየሱስ አደረጉት። ለምሳሌ የያዕቆብና የዮሳ እናት የሚለውን አንደኛው ቦታ ላይ ቀየሯት። የዮሴፍ አረጉትና አንደኛው ዮሳ አረጉት። ከዛ በቃ የማርያም ልጅ አላት ለሚለውን አገናኝተህ እንዳትፈታላቸው የአንደኛውን ስም ቀየሩ። እችኛው ሌላ ማርያም ናት፣ እችኛው ሌላ ማርያም ናት። የዮሳና የእንትና ማርያም ስሙን ቀየሩ። የልጆቹን ስም ቀየሯቸው። ትደነግጣለህ። በቃ ምንድን ነው ሙስሊሞች ሲወዱት እንደ ፍቅር ነው የሚወዱት መጽሐፉ የእነሱ ቃል በቃ ዮሐንስ 5:30 ላይ ያለውን እኔ ኃይል የለኝም፣ እኔ ምንም ማድረግ አልችልም፣ እኔ
Yeah እንዴ በጣም ለማለት በራሴ የሚለው ማለት ነው። በራሴ ከራሴ ምንም ላደርግ አልችልም የሚለው።
አዎ በራሴ እነሱ ደግሞ ትርጉሙ የጉልበት ነው።
የአቅም ማነስ ነው እንጂ የፍቃድ አይደለም ብሎ የተርጎሙ እና ብቻ ትንሽ ያሳፍራል። እንትኑና
ግን በጽሁፍ ያዘጋጀውን እስቲ ላክልኝ please፣ በእናትህ እስቲ በውስጥ ጻፍልኝ። ከዛ group ላይ አስቀምጥላቸዋለሁ፣ ይጠቅማቸዋል።
እሺ። ኦሮምኛ ማንበብ ትችላለህ። Maybe እንትኑ አላስቀመጥኩትም። ችግሮቹ ዝም ብዬ እኔ ስለማውቃቸው በብላል እንትን bold bold ብቻ አድርጌ ነው ያስቀመጥኳቸው እና
መስተካከል ይችላል። ምንም ይሄ
ማለት አይ እነዚህ ማስቀመጫቸዋለሁ። በቃ ይኸው ይሄ አሁን PowerPoint ነው እና ግን የቱኛ ማብራሪያ አልጻፍኩበትም ነው።
ኦሮምኛ ኦሮምኛ የሚያነቡ ይኖራሉ። እኔ group ውስጥ ገብቷል። ለእነሱም ይጠቅማቸዋል ብዬ አስባለሁ።
አዎ፣ ለምሳሌ አሁን ይሄ ለመታሰቢያዬ አድርጉት የሚለውን ለታሪክ አድርጉት ብሎ ተቀየረ። ለምን መታሰቢያ የሚለውን ታሪክ ብሎ ተቀይሯል? ዝም ብሎ ለምን ተቀየሩ? ላይ intentionally ነው የቀየሩት። መታሰቢያ ታሪክ የተቀየሩት ዝም ብሎ አይደለም። አሁን ይሄ ይኸው ሴና ነው ታሪክ። ከዛ ደግሞ በቅንፍ ነው ያደረጉት። ስጋና ደሙ ላይ፣ ጾም ላይ፣ ስግደት ላይ ምናምን የሚያወራ ክፍል በቅንፍ ነው የሚገባው። በቅንፍ ማለት ያው የለም ማለት አይደለ? Original ኡ ላይ ያው በቅንፍ ነው የገባው።
Additional ነው ለማለት ነው።
አዎ፣ በቃ በቅንፍ ከገባ ትደነግጣለህ። በቃ።
Group ላይ አይ group ላይ ስላሉ
Group የለኝም፣ ላክልኝ፣ እንትን hi በለኝ በውስጡ።
እኮ እሺ፣ ቆይ።
Hi በለኝ እንጂ group የለኝም።
በዚህኛው
እንትን አላውቅም ያንተን group ማለት ነው። Sorry።
እሺ፣ እንትን እልልሃለሁ ወይ ደግሞ group አለህ መሰለኝ፣ ቲክቶክ ላይ group አለህ መሰለኝ።
እዛ ላይ post ላድርገው maybe ይቻላል እንዴ?
አዎ፣ I think ግን በቃ እሺ፣ hi እልሃለሁ በውስጥ።
በቃ hi በለኝ፣ hi በለኝ። እሺ፣
በውስጥ hi እልሃለሁ። ወይም ደግሞ ቆይ ቆይ፣ እኔ ድንገት ደግሞ እንትን እንዳለ ማን ነው ያለው እዚህ? ማን አለ? ዮሐና አለች ወይ ሜሎና?
ወይ ቆይ ቴሌግራም ላይ ጻፍልክ፣ ከታች ቴሌግራም ላይ ጻፍልክ። ይኸው ቴሌግራም ላይ ጻፍልክ እኔ።
በውስጥ ጻፉለት። ይኸው ዮሐና አለች ወይ ሀና፣ አንዳችሁ ዮሐና አለች። ዮሐና ትታያለች። ጻፊለትና በውስጥ group ላይ አስገቢው። እሺ ዮሐና group ላይ አስገቢው። I think admin ስላላት እሷ።
ይኸው ከታች ይኸው በቃ በዚህ ስም ቴሌግራም ላይ ማንም ሰው ያገኘኛል። ይኸው አልፋ ጂሰስ የሚለው ቴሌግራም ላይ።
ያው ጽፎልሻል ዮሐና እና group ላይ አስቀምጥልን። እሺ chat ም ላይ እንትን ላይ ማለት ነው እናስቀምጠዋለን።
እሺ እና ሰላም ደሩ በቃ።
እሺ።
አንተም
እሺ ጌታ ያክብርልን አልፋ ወንድሜ።።